አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች በስደትም ዓለም በየትኛውም ዓለም ላላችሁ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ሆይ? አልሐምዱሊላህ ረቢል ዓለሚን ከኔ ጋር ሁሉ ሰላም ነው። እና ኢንሻአላህ ውድ እህትና ወንድሞቼ ማለት ነው ባላህ ስም እጠይቃችኋለሁ። ይሄን ቪዲዮ ሰምታችሁ አይታችሁ በሁሉም ቦታ በተቻላችሁ አቅም share እንድታደርጉልኝ ባላህ ስም እጠይቃችኋለሁ። ምንዳውን ከረብል ዓለሚን ታገኙታላችሁ ማለት ነው። እና እኔ እህቴ ጠፍታኝ ነው ማለት ነው። እህቴ የሺ ታደሰ ዩሱፍ ትባላለች። ተወልዳ ያደገችው ወሎ መካነ ሰላም ደረቅቻ 07 ቀበሌ ውስጥ ነው ተወልዳ ያደገችው። እኔ ደግሞ እህቷ ነኝ መዲና ታደሰ ዩሱፍ እባላለሁኝ። ወንድሟ ደግሞ ጌታቸው ታደሰ ዩሱፍ ይባላል። ታናሽ እህቴ ደግሞ ምሳዬ ታደሰ ዩሱፍ ትባላለች። እናቷ ደግሞ ጣይቱ አወቅ አገኘሁ ትባላለች። የእናቷ ሀገር ምርጋጭ መጨታ ነው። የአጎቷ ስም ደግሞ አሰን አወቅ አገኘህ ይባላል። የአንደኛው ማለት ነው። የአንደኛው ደግሞ ሰይድ አወቅ አገኘህ ይባላል። የአጎቴ ደግሞ መኮንን የሱፍ ይባላል። የአጎቴ ሚስት ደግሞ በለጡ ደረሰ ትባላለች። የአጎቶቿ ልጆች ደግሞ በለጡ ካሳ የሱፍ ትባላለች። በዩ ካሳ የሱፍ ትባላለች። ተሾመ ካሳ የሱፍ ይባላል። ሀብታሙ ካሳ የሱፍ ይባላል። የተሾመ ካሳ ልጅ ደግሞ ወይንሸት ተሾመን እንግዲህ እሷን ተሰማሽውም በደንብ ነው የምታውቂያት። መሬማ መኮንንንም ልታውቂያት ትችያለሽ ማለት ነው። ኢንሻአላህ እንደምትገኝም ተስፋ አለኝ። የሰው ልጅ በምድር ላይ ካለ መገናኛው ጊዜ ሊርቃው ይችላሉ ወራቶቹ። ላኪን ግን ከመሬት ስር ያለ ሲቀር በዱንያ ላይ ያለ ጊዜያቸውን ጠብቀው ይገናኛሉ ኢንሻአላህ። እኔም በተስፋ ነው እዚህ ድረስ የደረስኩት። ባለኝ አቅም ያላደረኩት ነገር የለኝም ማለት ነው ለማፈላለግ ላኪን ሊሳካልኝ አልቻለም ነበረ። እንደዚህ አይነቱን እድል አላገኘሁትም ነበር። አልሐምዱሊላህ ዛሬ ይህን እድል አገኘሁት እና የወጣሽው ምንድን ነው በስራ ምክንያት ነው ማለት ነው። ይሄ እርሻው አዲስ አበባ ነው። የላከችሽ ደግሞ አዲና ናት ማለት ነው። አዲና የእጅጉ አያሌው እናት ነች የላከችሽ። ለስራ ብላ እንደላከችሽ የላከች ደግሞ ወደ አዲስ አበባ ነበር። እዛ ትሄድሽ ከተወሰነ አመታት በኋላ ደውለሽ ነበር። የደወልሽው ደግሞ ባራጌ የሱፍ ስልክ ነው፣ በቤት ስልክ ማለት ነው። የዛኔ እንዳሁኑ የሚመቻች ምናምን ነገር አልነበረም ማለት ነው። ስትደውይ ግን ሁለት ቀን እናቴንና ወንድሜን አግኝተሻቸዋል። አንድ ቀን እናቴን ብቻዋን፣ በሁለተኛው ቀን ደግሞ ወንድሜን ብለሽ ወንድሜንም አግኝተሻቸዋል ማለት ነው። የዛሬ ሲያነጋግሩሽ ግን ምን እንደምል ግን አላቅም። በጣም ይሰማኛል ማለት ነው። ይቅርታ አድርጉልኝና ማለት ነው። ማለት ከባድ ነው በጣም። 23 አመት እንደሆነሽ አውቃለሁኝ። እናቴ ነግራኛለች። እኔ 1 አመት ልጅ እንደሆንኩ ነው ማለት ነው። የእርሾ ተቤት ማለት ነው። ግን እኔ እንጃ ልቤ በጣም ይነካል እኔ ማለት ነው። ባላቅሽ ለራሱ ጓደኞችሽን በማያቸው ሰዓት ሌሎችንም በማያቸው ሰዓት በጣም እረበሻለሁ ማለት ነው። እናቴ ለራሱ 24 ሰዓት ስታለቅስ ጊዜዋን የምታሳልፈው ባንቺ ነው። ግን አሁንም ቢሆን ማለት ነው እውነት በእውነት በዱንያ ላይ ካለሽ እውነት አንቺን ባሰሚው ተጎረቤትም ከሰማሽው ይህንን ቪዲዮ አንቺ እንኳን ባይመችሽ ለራሱ አድራሻሽን ንገሪኝ። ይቅርታ እናቴ አንቺ ባይመችልሽ እሱ አንቺ ዘንድ እንድመጣ አደርጋለሁ። ለምን እኛን ተይው ምንም ማለት አይደለም። ግን እናት ይህን ያክል አመት ድረስ ተለያይቶ ሞት እንደሆነ አማክሮ አይመጣም። በናፍቆት ተንገብግባ መቼ ነው ልጄን የማያት እያለች ዛሬ ድረስ ተስፋ አልቆረጠችም። እሷ ቀርቶ ለራሱ ጓደኞች ለራሱ ያነስሻል ማለት ነው። ግን እንደዚህ ብዙዎችን ሰዎች እስከ 40 ዓመትም ከዛም በላይ ሊሆን ይችላል እንደዚህ ሳያቸው ሲገናኙ ግን እኔ እንጃ በጣም ነው የሚነካው ልቤ ማለት ነው። ኢንሻአላህ በመካከል ላይ ደግሞ ደብዳቤም ልከሻል። ደብዳቤው ደግሞ ለሙሉዬ ካሳ ነው የላክሽው። ጋሻው ካሳ አምጥቶ ለእናት ይሰጡታል። አንብበነዋል አለ አሁንም ደብዳቤው። ከዛ ወዲህ ደግሞ የጋሻው ካሳ አክስት ማለት ነው። እኔ አላቃትም፣ አዲስ አበባ ነው ኑሮዋ። አክስቱ እዛ ነው ያለችው። እሷ በደንብ ነው የምታውቅሽ፣ አንቺም ታውቂያታለሽ። የምትኖሩት የነበረው ጎጃም በረንዳ ኗር መስጊድ አካባቢ ነው። ለወንድሟ ሰርግ ጎቸር ካሳን ታውቂዋለሽ ካረሳሽው፣ የእሱ ሰርግ ስትመጣ በህይወት እንዳለሽና ሰላም እንደሆንሽ ሰላምነትሽን ለእናቴ ነግራታለች። የዛኔ እንግዲህ ይሄ ነገር የተፈጠረው እንግዲህ ቢያንስ 10 አመት እንደዛ መሰለኝ የሚሆነው። ግን አዲስ አበባ የቱ ጋ ነው? መጀመሪያ ጎጃም በረንዳ ኗር መስጊድ ነው። አሁን ግን በስመ ጎጃም በረንዳ የት አካባቢ ነው የሚለው ነገር ነው ማለት ነው። እና ያለውን ነገር ለእናቴ በምነግራት ሰዓት እናቴ ለራሱ ይሄን ነገር ስትሰማ ይዘሽኝ ይዤ ነበር ያለቻት። አይን ላይን አገናኘኝ፣ አንቺም ልጅ ወልደሻል ነበር ያለቻት። እሷም ግን ይህን ቪዲዮ ልታየውም ትችላለች ማለት ነው። ከዛም በመጀመሪያ ጊዜ እሺ ነበር ያለቻት። እሺ እንዳለቻት መሄጃዋ ሰዓት ሲደርስ ግን አስቀድሜ ትያት አልሄድም፣ ምክንያቱም ልኖርም ላኖርም ትችላለች ነው ያለችው። ይሄን ብላ ስትመልስላት ልቧን የተሰበረው። ግን ኖራም ይሁን አልኖረችም ይሁን ግን ያን የሚያውቀው አንድ አላህ ብቻ ነው፣ ማንም አያውቅም። ማለት እኔም ለራሱ በህሊናዬም ሲሆን ሰው አንዱ ያኔ የተቀመጠችው የክፍለ ሀገር ያኝኝ አካባቢ ሳምንት ነው። በሳምንት ውስጥ የሰው ልጅ ደግሞ ካለበት ቦታ አይንቀሳቀስም። ቢሻው ለሌላ ማስባ ይሁን ምን ይሁን ለመደበቅ ይሁን ለምን ይሁን ፈጣሪ ነው የሚያውቀው ማለት ነው። እንደዚህ ብላለቻት ማለት ነው። ግን እኔም አዲስ አበባ ዝም ብዬ በመጣው ሰዓት ዝም ብዬ ማናቸው ለራሱ ጠይቅ ነበር ዝም ብዬ ማለት ነው። ግን አሁን social media ው እንደዚህ ሳየው ነው ማለት ነው ይሄን ነገር እድሉ ልጠቀምበት ብዬ የሞከርኩት ማለት ነው። እና አሁንም ቢሆን ምንድን ነው አንቺም ልጅ ልትወልጂ ትችያለሽ፣ ልታዩ ትችያለሽ፣ የእናት ምንነትን ልትረጁ ትችያለሽ። ከሌላው ከሌላው እንኳን ቀርተሽ ከእናቴ ጋር አይን ላይን እንድትተያዩ አንድ ቀንም አንድ ሰዓትም ቢሆን ማለት ነው። እውነት ካለሽ ይህን ቪዲዮ ከአንቺ ጋር ባይኖር ለራሱ ተጎረቤትም ሊሰሟት ይችላሉ። ምናልባት ስምሽን ስጠቅሰው አድራሻሽን ስናገር ሊያውቁሽም ይችላሉ። ኢንሻአላህ ቁጥሬን አስቀምጣለሁኝ። በዚህ ቁጥር በየትኛውም ዓለም ልታገኙ ትችላላችሁ። ስለ እሱ አክባርነት በጉርብትናም ሆነ በተለያየ ነገር ስለ እሱ አክባርነት የምታቁም ካላችሁ በድወላም ሆነ በዋትስአፕም ሆነ በኢሞም ሆነ ማግኘት ትችላላችሁ። ውድ እህቶቼ እናንተም በዱዓችሁ አትርሱኝ፣ ዱዓ አድርጉልኝ እህቴ እንድትገኝልኝ ኢንሻአላህ። የወንድሜ ቁጥር 0960 41 38 87፣ 0960 41 38 87። የእኔ ደግሞ 05 05 69 91 87፣ 05 05 69 91 87። ይሄ የዋትስአፔም ነው የቀጥታ መስመሬም ነው ማለት ነው። ዱባይ ሀገር ነው ያለሁት። የኢሞ ደግሞ ይለያል። 05 81 14 48 64፣ 05 81 14 48 64 በዚህ ቁጥር ማግኘት ትችላላችሁ ማለት ነው። ደንቢም አግብተሽ እንደነበረ የደንቢውን ባልሽን ፈተሽው ነው ማለት ነው። ወደ አዲስ አበባ ለስራ ብለሽ የሄድሽው የደንቢው ባልሽ ለራሱ ብዙ ሰዓት እናቴ ሲያመላልሳት ነበር። እኔ ለራሱ ከእናቴ ጋር አብሬ ሄጄ ነበር። ዛሬ ደውላልኛለች፣ አነጋግራኛለች ምናምን ነገር እያለ ማለት ነው። ይሄን የምነግርሽ ምንድን ነው እንድታስታውሻቸው ነገራቶችን ነው። ውድ እህቶቼ አማና ብያችኋለሁ። የሰማችሁ ሁሉ share እንድታደርጉልኝ በዱአችሁም እንዳትረሱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።